ርዕስ እንደዚህ ብዬ ሰጥቻለሁ እና የተስፋ ዘርና የተስፋው ርስት የአብርሃም ጥያቄ ነው። የአብርሃም ጥያቄ በዚህ ክፍል ውስጥ ስንመለከት ምዕራፍ 14 ላይ ስታዩ አብርሃም የሆነበት ነገር ነበረ። ምንድነው እንግዲህ ሎጥንና ሚስቶቹን ሁሉ ማርኮ የወሰዱትን ነገስታት ተከታትሎ ሄዶ ምርኮን አስመልሶ አራት ነገስታትን አሸንፎ ከተመለሰ በኋላ ነው። ከዚህ ነገር በኋላ የሚለው ነገር ያንን ነው የሚያሳይ። አሸንፈው ከመጣ በኋላ ግን ልቡ ውስጥ ስጋት የገባ ይመስላል። ምክንያቱም እነዚህ ነገስታት እንዳይበቀሉት የፈራ ይመስላል። በሌላው በኩል ደግሞ ሁለተኛ ስጋት አለ። በቤቱ ውስጥ ያሳደገው ልጅ አለ። ግን እግዚአብሔር የተናገረው ተስፋ ልጅ ገና አልመጣም። ስለዚህ ስጋት አለ። ከዚህ ስጋት የተነሳ በእግዚአብሔር ፊት የፈራና የደነገጠ ይመስላል። በዚህ ወቅት ነው እግዚአብሔር ወደ አብርሃም መጥቶ እንደዚህ ያለው፣ ከዚህ ነገርም በኋላ የሚለው ለዚህ ነው። አያይዞ የእግዚአብሔር ቃል በራእይ ወደ አብርሃም መጣ ብሎ ይናገራል። ምንድን ነው የመጣው? የእግዚአብሔር ቃል በራእይ ወደ አብርሃም መጣ። ሰዎች ባሉበት ሁኔታ የእግዚአብሔር ቃል ሲመጣ ለጥያቄያቸው መልስ ይዞ ይመጣል። ለፍርሃታቸው መልስ ይዞ ይመጣል። ለተጨነቁበት ነገር እና ለታወኩበት ነገር፣ ግራ ለተጋቡበት ነገር መፍትሄ ይዞ የሚመጣው የእግዚአብሔር ቃል ነው። ስለዚህ አሁን እግዚአብሔር በቃሉ አማካይነት ለአብርሃም ተገለጠለት፣ ለእኛም ይገለጥልን። የእግዚአብሔርን ቃል ስናነብ እግዚአብሔር እንዲገለጥልን ያስፈልጋል። ስንሰማ እንዲገለጥልን ያስፈልጋል። እና አብርሃም እንግዲህ በእግዚአብሔር ቃል እግዚአብሔር ለአብርሃም ተገለጠለት ስል ከተገለጠለት በኋላ ያለውን ነገር ስትመለከቱ አብርሃም ሆይ አትፍራ አለ። እንግዲህ ፍርሃቱ በሁለት ነገሮች ቅድም እንዳልኳችሁ ሳይሰጋ እንዳልቀረ ስላየ ነው። አብርሃም ሆይ ምን አትሁን፣ አትፍራ። ለምን? የእግዚአብሔር አብሮነት ከሱ ጋር ስለሆነ፣ የእግዚአብሔር ሕልውና የእግዚአብሔር ደግሞ ኅብረትን ከሱ ጋር ስለሆነ አሁን የሚያስፈራ የሚያስደነግጥ ነገር የለም፣ እኔ ከአንተ ጋር ነኝ ማለት ነው። ይህን ብቻ ብሎ አይደለም፣ ቀጥሎ የሚናገረውም ነገር አለ። አትፍራ ብቻ ብሎ እንዳልተወታ አላችሁ። እኔ ለአንተ ምንድን ነኝ አለ። እኔ ለአንተ ጋሻ ነኝ። ጋሻ ምንድን ነው የሚያደርገው? ጋሻ መከላከያ ነው እና የጠላትን ጦር፣ የጠላትን ከበባ፣ የጠላትን ነገር ለመከላከል የሚረዳ ነገር ነው። የጋሻ አገልግሎት ጠላት የወረወረውን ጦር መመለስ መመከት ነው። ስለዚህ በአንተ ላይ የሚወረወረውን የጠላትን ጦር እኔ ምን አደርጋለሁ? እመክታለሁ። ስለዚህ ልክ እንደ እኔ ራሴን እንደሚጠብቅ ስጋት እንደሌለኝ እኔ ከአንተ ጋር ስላለው እኔ ከአንተ ጋር ስለሆን አንተ ደግሞ ስጋት ሊኖርህ አይገባህም። እኔ ለአንተ ምንድን ነኝ? ጋሻህ ነኝ። እግዚአብሔር ጋሻችን ነው። አሜን አሜን። የሚያስደነግጠን ነገር ቢኖር፣ የሚያውከን ነገር ቢኖር ለእኛ ጋሻ መከታ እግዚአብሔር ነው። ስለዚህ እግዚአብሔር አይሸነፍም፣ አይረታም። በእግዚአብሔር ባህሪ ውስጥ መሸነፍ የሚባል ነገር አይታወቅም። መረታት የሚባል ነገር አይታወቅም። ድካም የሚባል ነገር አይታወቅም። እግዚአብሔር ከሁሉ በላይ የሆነውን ኃይል የያዘ አምላክ ነው። እግዚአብሔር ከሁሉ በላይ የከበረ ጌታ ነው። እግዚአብሔር ከሁሉ በላይ ድል የማድረግ አቅምና ጉልበትን የያዘ፣ ዓለም ላይ አሉ የሚባሉ ኃይለኞችን ሁሉ የሚረታና ያሸነፈ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ አትፍራ ስለው እኔ ለአንተ ጋሻ ነኝ። እረፍ ማለት ነው። አሁን አንተ ልታርፍ ይገባሃል። በእግዚአብሔር ማረፍ ይሁንልን፣ በእግዚአብሔር መደገፍ ይሁንልን። ስለዚህ አብርሃም ግን ውስጡ የተያዘበት ነገር እግዚአብሔር ይሄንንም ብናገረው ውስጡን፣ አይምሮውን፣ ነፍሱን፣ መንፈሱን አንድ ጥያቄ ሙሉ ማንነቱን ወርሶ ስለያዘ ሌላ ነገር ማሰብ የሚችል አይመስልም። በዚህ ቦታ ሌላውንም ነገር ሰምቶ በዛ መጽናናትም የሚችል አይመስልም። ጥያቄውን ቀጥሎ የሚጠይቀውን ጥያቄ ቁጥር 2 ላይ አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እግዚአብሔር እኔ ካንተ ጋር ነኝ፣ እኔ ላንተ ነኝ፣ እኔ ላንተ ጋሻ ነኝ ካለ ራሱን ከመስጠት የበለጠ ምን ያስፈልጋል?
ምንድን ነው የምትሰጠኝ የሚለው ነገር ውስጡን የያዘ የዘመናት ጥያቄ ስላለው ነው። ያልተመለሰለት ጥያቄ ሲወጣም የሚያስበው እሱን ነው፣ ሲገባም የሚያስበው እሱን ነው። አንዳንድ ጊዜ ውስጣችን በአንድ ጥያቄ ሲያዝ እሱን እስክናገኝ ድረስ ነገር ሁሉ ወደዛ focus የሚያደርግ ይመስላል። እና አሁንም ስንነሳም ስንተኛም ስንነቃም የምናስበው ያንን ያልተመለሰውን ጥያቄ ነው። ግን ጥያቄውን የሚመልስ ከጥያቄ በላይ የሆነ እግዚአብሔር ሁሉን የሚችል አምላክ ግን ከእኛ ጋር ነው። እሱን ማሰብ ያቅተናል። እሱ የሚለውን ነገር መስማት ያቅተናል። ስለዚህ አብርሃም ገና በጥያቄው ሲቀርብ ምንን ትሰጠኛለህ ብሎ ስል ውስጡ እንዴት አድርጎ በዚህ ጥያቄ እንደተያዘ ታያላችሁ። እኔ ምን ሆናለሁ አለ። እኔ ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሊዔዘር ነው አለ። እኔ ያለ ምን እሄዳለሁ? ያለ ልጅ እሄዳለሁ። ብዙ ዘመን ልጅ ሰጠሃለሁ ብለህ ተናግረኸኝ እስከ ዛሬ ድረስ ልጅ አላየሁም። ልጅ ብቻ አይደለም ጥያቄው፣ ዘር ነው ጥያቄው። እና ያንን ልጅ ተከትሎ የሚመጣ ዘር አለ። እግዚአብሔር የተናገረው አስቀድሞ የተናገረው ዘር አለ። እና እንግዲህ ያ ዘር የሚመጣበት መስመር በዛ ልጅ አማካኝነት እንደሚመጣ አስቀድሞ እግዚአብሔር ተናግሯል። እግዚአብሔር የተናገረውን ያደርጋል። እግዚአብሔር የተናገረውን በራሱ ጊዜና በራሱ ሰዓት ያመጣዋል። ስለዚህ ያንን ጊዜ ለመታገስ፣ ያንን ጊዜ ለመጠበቅ፣ በእምነት ለመቆየት ግን አብርሃም የተቸገረ ይመስላል። እና ልጅ ስል ዘር ማለቱ ነው። ዘር ማለት የሚባዛ ማለት ነው እና የሚሰፋ ማለት ነው። ዘር ማለት ዘር ሲሆን ይሰፋል፣ ይበዛል፣ ይወርሳል። ለአብርሃም ያ ነገር እንደሚሆን አስቀድሞ እግዚአብሔር በምዕራፍ 12 ላይ ሲጠራው እንደዚህ ብሎ ነው የተናገረው። እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደሚያሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ። ዘር ይሄ ነው፣ ሕዝብ ይሆናል፣ ይባዛል ማለት ነው። ታላቅ ሕዝብ አደርግሃለሁ፣ እባርክህም አለሁ፣ ስምህንም ምን አደርገዋለሁ? አከብረዋለሁ። ለበረከቱን የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ። የምድር ነገሥታት ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ ይላል። እዚህ ጋር አምኖ ወደማያውቀው ምድር ብድግ ብሎ ወጥቷል። አሁን ግን እየሄደ እያለ መንገድ ላይ የገጠመው የእምነት ችግር በጣም አስቸጋሪ ነው። እባርካለሁ ብለህ የተናገርከው፣ አበዛለሁ ብለህ የተናገርከው፣ ነገሥታት ከአንተ ይወጣሉ ብለህ የተናገርከው፣ ዘርህን አበዛለሁ ብለህ የተናገርከው ዘር ልጅ የለምና ከየት ይመጣል? እንዴት ይመጣል? እኔ ሸምግያለሁ፣ ሳራም ሸምግላለች፣ አርጅተናል። ነገሩ ወደ ፍጻሜ መጥቷል። የእኛ ጉልበት አልቋል። የእኛ ልጅነት ወደ እርጅና ተለውጧል። ጸጉራችን ሸብቷል እና ሰውነታችን ደግሞ ደክሟል። ከዚህ በኋላ ምን ሊሆን ነው? በቤቴ ያለው አንድ ኤሊዔዘር የቤቴ መጋቢ ሊወርሰኝ ነው፣ ያለኝን ሁሉ የሚወርስ እሱ ነው ብሎ ነው የሚሰጋው። ለዚህ ስጋቱ እግዚአብሔር ምን አለው? ምንን ትሰጠኛለህ ብሎ ሲናገር እግዚአብሔር አሁን እምነትን ማለማመድ ጀመረ። እግዚአብሔር አብርሃምን ልክ እጅ ይዞ እምነትን እንደሚያስተምር ታዩታላችሁ። ተመልከቱ። አብርሃምም ለእኔ ዘር አልሰጠኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል ብሎ ስል የእግዚአብሔር እነሆ የእግዚአብሔር ቃል እንዲህ ስል እንደገና ምን ሆነለት? መጣለት። ይህ አይወርስህም። አንተ የሰጋኸው፣ አንተ የምታስበው፣ አንተ የፈራኸው ነገር አንተን አይወርስህም። አንተን የሚወርስ ከአንተ ጉልበት የሚወጣ ነው አለ። ገና አልወጣም፣ ግን ይወጣል። ማን ስላለ? እግዚአብሔር ስለተናገረ፣ እግዚአብሔር አስቀድሞ ስላለ፣ እግዚአብሔር ያለውንና የተናገረውን ለማድረግ ታማኝ አምላክ ስለሆነ እንደተናገረ ማድረግ የቻለ የሚችል እግዚአብሔር ብቻ ነው። ስለዚህ አንተ እንደምታስበው ሳይሆን አንተ የምትወረሰው ከጉልበትህ በሚወጣ ዘር ነው። እግዚአብሔር የተባረከ ይሁን። ስለዚህ አሁን እምነትን ሊያስተምር የወሰደበትን መንገድ ይሁ። ቁጥር 5 ላይ ምን ይላል? ወደ ሜዳ አወጣውና ይላል። አሁን ካለበት ቦታ ወደ ሜዳ አወጥቶ ወደ ሰማይ ተመልከት አለው። ወደ ሰማይ እይ፣ ከዋክብቶችን እስቲ ቁጠር አለው። ከዋክብትን ሰማይ ላይ ያሉትን ከዋክብት መቁጠር አይችልም። እነዚህን ከዋክብት መቁጠር ትችል እንደሆነ ዘርህን እንደዚህ ከዋክብት አበዛዋለሁ አለ። ስለዚህ አንድ የለኝም አይደለም የምትለው፣ እኔ እንደዚህ ከዋክብት አበዛለሁ፣ የበዛ ዘር ካንተ ይወጣላል። እንደገና ወደ ምድር አሸዋ ተመልከታል እና የምድርን አሸዋ ሊቆጥር የሚችል ሰው ካለ ዘርህ እንዲሁ ይቆጠራል ብሎ አለው። የምድር አሸዋ ማንም መቁጠር አይችልም እና ሊቆጠር የሚችል አይደለም፣ ከቁጥር በላይ ነው። ስለዚህ ይሄ አሸዋ የሚቆጠር ከሆነ ዘሬ እንዲሁ ይቆጠራል። ዘሬን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ አለ። ግን እሱ ምን የለው? አንድም ልጅ ገና አላየም። ስለዚህ አሁን እግዚአብሔር እምነት ምን ማለት እንደሆነ እያስተማረው እያስረዳው ነው እና በእግዚአብሔር እንድታመን ያለውን ቃል በሚገባ በተግባራዊ መልክ እያሳየ በምሳሌ እያስረዳው፣ ይኸው እመን ዘርህ እንደ ከዋክብት ነው የሚሆነው፣ እመን ዘርህ እንደ ምድር አሸዋ ይሆናል። ጉልበት የለኝም ለሚል ሰው፣ ደክሞኛል ለሚል ሰው፣ ሊወረስ ነው ሌላ በቤቴ ያለው ነው ሊወርሰኝ የሚችለው የሚል ሰው የለም፣ አትወረስም። አንተ ከጉልበት የሚወጣ የሚቆጠር አይደለም። እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ነገር ከአንተ ይወጣል አለ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ይህንን ነገር ሊያደርግ እንደሚችል በእምነት ያንን ነገር እንግዲህ እንዲያይ ከተናገረው በኋላ አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አሁን በምሳሌ ሲያስረዳው እግዚአብሔር በእግዚአብሔር ምን ሆነ ይላል። የተናገረውን ሊያደርግ እንደሚችል በእግዚአብሔር አመነ። ማመን ይሁንልን። እግዚአብሔር የተናገረውን ያደርጋል ብሎ የሚያምን ልብ ለእያንዳንዳችን ይሰጠን። ስለዚህ ጽድቅ ሆኖ ተቆጠረለት ይላል። ጽድቅ በእምነት ነው። የእግዚአብሔር ቃል እንደሚናገር ጻድቅ በእምነት በሕይወት ይኖራል ብሎ ይናገራል። ሮሜ 1:17 ላይ ጻድቅ በእምነት በሕይወት ይኖራል። ጻድቅ በማየት አይደለም የምኖረው፣ በእምነት ነው የምኖረው። በእምነት መኖርና በማየት መኖር ሁለት የተለየ ነገር ነው። በማየት ውስጥ ሰው የሚያገኘው ነገር ፍርሃት ነው፣ ድንጋጤ ነው፣ ጭንቀት ነው እና ዓይኑን ጨፍኖ እግዚአብሔርን ሲያምን ግን፣ ቃሉን ሲያምን ግን ተስፋ ነው የሚጨብጠው፣ ይጠብቃል፣ እግዚአብሔር ያለውን ያደርጋል ይላል። ስለዚህ አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። ስለዚህ እግዚአብሔር ምን አለው? ይችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁ እግዚአብሔር እኔ ነኝ። ምን ሊያደርግ ነው ያወጣሁ ይላል። ከለዳውያን ኡርን ርስት አድርገህ ሊሰጥህ ከአባት ቤት ያወጣሁ እኔ ነኝ አለ። እኔና እናንተን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሞቶ ከሙታን ተነስቶ የእኛን ኃጢአት ዕዳ ከፍሎ ወደ ራሱ መጥቶ የእግዚአብሔር ልጆች ካደረገን በኋላ እሱ በእኛ ውስጥ ሲያርፍ ርስት ለሰጠን እንደሆነ እናምናለን። ርስቱ ምንድን ነው? ሰማይ ነው። ጌታን ካገኘን ጌታ ኢየሱስ ክርስቶስ የዘር ነው ራሱ። የምን? የጽድቅ ዘር፣ የደህንነት ዘር፣ የሕይወት ዘር ነው። ስለዚህ እሱን ካገኘን ምን ይሆናል ማለት ነው? መንግሥተ ሰማያት ለማግኘታችን ምንም ጥያቄ የለውም። እና መንግሥተ ሰማያትን ለመውረስ ክርስቶስ ኢየሱስ ወደ እኛ ስለመጣ፣ እኛን ስላገኘን፣ እኛን ስለወረሰን መንግሥተ ሰማያትን ዋስትና ተሰጥቶናል። እግዚአብሔር የተባረከ ይሁን። ስለዚህ ዘር ከመጣ ርስት ደግሞ ተዘጋጅተዋል ማለት ነው። ለአብርሃም ዘርህን ሰጣለሁ ካለ በኋላ ርስት ደግሞ ሊያስወርስህ ነው ያወጣሁት። አብርሃም ካንአንን ነው የወረሰው። ካንአንን ወርሶ ግን በካንአን አይደለም ልቡ ያረፈው። ከላይ የምትመጣውን ኢየሩሳሌምን ለመውረስ ይጠባበቅ የነበረ ሰው ስለነበረ የእግዚአብሔርን መንግሥት ወርሷል። እግዚአብሔር የተባረከ ይሁን። ስለዚህ ሊያስወርስህ ብዬ ነው ያወጣሁት። ጌታ ኢየሱስ ክርስቶስ የሌለው ሰው ወይም በጌታ የማይታመን ሰው፣ በእምነት ተስፋ የማያደርግ ሰው፣ ቅድም ሉቃስ ወንጌል ላይ የተነበበውን ቃል ሄደን እናነባለን እና ዘር ያለው ሰው፣ ተስፋ ያለው ሰው የሚሄድበትና ተስፋ የሌለው ሰው ደግሞ የሚሄድበትን ሁለቱንም ለይቶ በዛ ክፍል ውስጥ የእግዚአብሔር ቃል ሲያስቀምጥ ታያላችሁ። አብርሃም ዘር ብቻ አይደለም የተሰጠው፣ የእግዚአብሔርን መንግሥት መውረሱን በዛ ቦታ ይነግረናል። እንደገናም ደግሞ ወደ እግዚአብሔር መንግሥት ገብቶ የሚሄዱ ቅዱሳን ሁሉ ደግሞ ወደ አብርሃም እቅፍ እንደሚሄዱም ደግሞ ያሳያል። ስለዚህ አብርሃም የእምነት አባት ነው። አብርሃም ብዙዎች በሱ በኩል በእምነት እንዲጸድቁ መጀመሪያ በማመን በእግዚአብሔር የጸደቀ ሰው ስለነበረ እኔና እናንተን በእምነት ለማጽደቅ እግዚአብሔር በአብርሃም በኩል ልጆቹ እንዳደረገን ይናገራል። ሉቃስ 16:19 ላይ ያለውን የሁለቱን ሰዎች ታሪክ እንደገና ልብ እንድንለው ነው። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር ይላል። ባለጠጋ ነው ይሄ። ቀይ ልብስ፣ ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። በዚህ ምድር ላይ ለስጋው ጥሩ ምቾት የነበረ፣ ምቾትን የተለማመደ፣ ምንም ያልጎደለበት ሰው ነው። ይሄ ሰው በምቾት ይኖር ነበር ይላል። ነፍሱ ግን ምንም ያልተመቻት፣ ስጋውን እንግዲህ እያባበለ፣ ስጋውን እያደለበ፣ ስጋውን እየቀለበ፣ ለስጋው እየተመቸ፣ ምንም ሳይጎለው በስጋው በኩል በጣም ብዙ ነገር ያለው፣ ነገር ግን ነፍሱ ለዘላለም ድሃ የሆነ፣ ለነፍሱ ግን ምንም ነገር የሌለው፣ ረሃብተኛ መሆኑ ያልገባው ሰው ነው። ስለዚህ ይህ ሰው ነበር ይልና ቀጥሎ ደግሞ አልዓዛር የሚባል ድሃ፣ ምንም የዚህ ምድር ነገር ምንም የሌለው እና ቁስለኛ እና በቁስል የተወረሰ ሰው፣ ሕክምናን እንኳን ማግኘት የማይችል በጣም ደካማ የሆነ ሰው፣ ነገር ግን የሚታመን ሰው፣ በእግዚአብሔር የሚያምን ሰው እንደነበረ ታያላችሁ። አልዓዛር የሚባል አንድ ሰው፣ አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳ መጥተው ቁስሎቹን ይልሱ ነበር ይላል። ባለጠጋው እንኳን ፍርፋሪውን ለመስጠት የፈቀደ አይመስልም እና ይመኝ ነበር ይላል እንጂ በላ አይልም። እዚህ ጋር ይመኝ ነበር፣ ፍርፋሪውን እያየ ምነው ሆዴ በሞላ እያለ ሲመኝ አንድ ፍርፋሪ እንኳን እንግዲህ ቆርሶ ለመስጠት ያልፈለገ ነው እና ለብቻው በልቶ ለብቻው የሞተ ሰው እና ባለው ነገር ምድር ላይ ተደስቶ ሰማይ ላይ ግን ሐዘን የጠበቀው ሰው። ስለዚህ ሞተ። ሁለቱም ሞቱ። ሀብታሙም ሞተ፣ የድሃ ቁስለኛም አልዓዛርም ሞተ። ግን የሁለቱ አደባባይ የተለየ ነው ሰማይ ላይ። ተመልከቱ። መልአክ ወደ አብርሃም እቅፍ ወሰዱት። ማንን ነው ወደ አብርሃም እቅፍ የወሰዱት? አልዓዛርን። ስለዚህ አብርሃም ወዳለበት ያ ቦታ ማለት ምን ማለት ነው? መንግሥተ ሰማያት፣ የዘላለም እረፍት ያለበት ቦታ፣ የእግዚአብሔር መንግሥት ውስጥ እድል አገኘና ወደዛ መላእክት መጥተው ተንከባክበው ይዘውት ወደዛ ወሰዱት ይላል። ደግሞም እንግዲህ ባለጠጋውም ሞተና ምን ሆነ ይላል? ተቀበረ። ስለ አልዓዛር መቀበር አይናገርም። ማን ነው ተቀበረ የሚለው? ባለጠጋው። ምክንያቱም ርስቱ ሁሉ እዚሁ ስለነበረ ከዚህ የሚያልፍ ነገር የለው እና ቀብር የሚያሳየው ሲኦልንም ጭምር ማለት ነው። ስለዚህ ከዚህ አላለፈም፣ ሞተና ተቀበረ። ድሃው ግን መልአክ ወደ አብርሃም እቅፍ ምን አረጉት? ወሰዱት ነው የሚለው። አልተቀበረም፣ እዚህ አልቀረም። ግን ሰማይን ሰንጥቆ ወደ እግዚአብሔር ክብር እንዲሄድ እግዚአብሔር መልአኩን ልኮ ረዳውና ወሰደው፣ ወደ ተሻለ፣ ወደ ከበረ፣ ወደ ታላቅ ስፍራ አወጣው። ይህ ሀብታሙ ግን ቀጥሎ ባለው ክፍል ውስጥ በሲኦል በስቃይ ላይ ሳለ አሸቅቦ አብርሃምን በሩቅ አየ። በሲኦል እያየ እየተሰቃየ አብርሃምንና አልዓዛርን ተመለከተ ይላል። እንዴት እንዳየው አላውቅም፣ ግን አየ ይላል። እዚህ ጋር ሲያይ አልዓዛርን በእቅፉ ሆኖ አየ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ አብርሃም ሊምረው ይችላል? ማረኝ የሚባል ጊዜ አሁን አይደለም። ማረኝ ማለት ከዚህ ሕይወት ሳይወጣ በፊት፣ ሞት ይዞት ከመሄዱ በፊት ነው ማረኝ የሚለው ነገር የሚሰራ። አሁን ከምሕረት አልፏል። የምሕረት ጊዜ ሳይሆን አሁን የሰራውን ነገር የሚቀበልበት ፍርድ ላይ የሚሆንበት ጊዜ ነው። ስለዚህ ጊዜ ያለፈበት ምሕረት ነው። አብርሃም አባት ሆይ ማረኝ። ይህ ከአብርሃም አቅም በላይ ስለሆነ ምንም ማድረግ አይችልም። አብርሃም ምንድን ነው አብርሃም ያለው? አብርሃም አባት ሆይ ማረኝ፣ በዚህ በነበልባል እሰቃያለሁና የጣቱን ጫፍ ውሃ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ። አንዲት ጠብታ ውሃ ምላሴ ላይ። አሁን ምን ያህል ከባድ ነገር እንደሆነ አስቡ። እቺ ጠብታ ውሃ እንኳን የምታክል ነገር ማግኘት ወደማይችልበት ነው የሄደው። ስለዚህ አንዲት ጠብታ ውሃ ምላሴ ላይ አርጎ ያበርድልኝ ዘንድ አልዓዛርን ላክልኝ፣ ስደድልኝ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካምን እንደተቀበልህ አስብ። መልካሙ የዚህ ምድር ኑሮ ማለት ነው። አንተ በሕይወት ሳለህ መልካሙን እንደተቀበልህ አስብ፣ እንደደላህ አስብ። አልዓዛርን አንድ ቁራሽ እንኳን ልትሰጠው ሳትችል ቀርተህ እና ለብቻ ያለህን ነገር enjoy አድርገህ እንደጨረስክ አስብ። እግዚአብሔር በምድር ላይ የሰጠውን ባለጠጋና ሀብት ለራሱ በልቶ የሚሞት ሰው እንደዚህ ነው። በእግዚአብሔር መንግሥት ላይ ያልሰራ፣ ለእግዚአብሔር መንግሥት ያልተረፈ አያገኝም። እና እዚህ ሁሉ ነገሩ አለቀ። እሱ ራሱን መጨረሻ ሲያልቅ ቤቱ ሲኦል ሆኖ አገኘ። ስለዚህ አሁን ሀብቱን ማያድነው እና ሊያድን ደግሞ በሰማይ ቤት እንኳን ወዳጅ የሚሆን ሰው የለም። ምክንያቱም ስለ ሰማይ ነገር ምንም የገባው ነገር ስላልነበረ አልዘራም። ከዚህ አይነት ነገር እግዚአብሔር ለዘላለም ይጠብቀን። ስለዚህ ምን አለው? ልጄ ሆይ አንተ በሕይወት ሳለህ መልካምን እንደተቀበልህ አስብ። አልዓዛር እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ይኸው ተራው እንደዚህ ነው አለ። አሁን አንተ ስትሰቃይ፣ እሱ አሁን መጽናናት ላይ ነው። ለዘላለም ነው ይሄ መጽናናቱ የሚቀጥል ነው ለሱ። ምድር ላይ የነበረው የአልዓዛር ስቃይ ለጥቂት ጊዜ ነው። ሰማይ ላይ ያለው መጽናናት ግን ለዘላለም ነው። ምድር ላይ የነበረው የሰውየው ድሎቱ፣ ምቾቱ ለጥቂት ጊዜ ነው። ሰማይ ላይ የጠበቀው ስቃይ ግን ለዘላለም። ስለዚህ እንደዚህ ነው፣ ተራ ነው። ያንተ ተራ አሁን ስቃይ ነው። ወደዚህ መጥተሃል። አሁን አልዓዛር ደግሞ ተራው መጽናናት ነው። ምክንያቱም መከራ ሲቀበል አይተሃል። ውሾች እንኳ ቁስል ሲልሱት ምንም አላረክም፣ ፍርፋሪ አልሰጠኸውም። ከዚህ ሁሉ ጋር ከዚህ ወዲያ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። አሁን ከሰው አቅም በላይ ነው። ስለዚህ ከዛ ያለው ወዲህ መሻገር አይችልም፣ ከእኛም ያለው ወደ እናንተ አይሄድም። አለቀ። በር ተዘግቷል። አሁን ልመናህ ምንም ሊለውጥ፣ ምንም ውጤት ሊያገኝ የሚችል ጸሎት አይደለም። ምንም ሊለውጥልህ አይችልም። ስለዚህ አሁን ሰውየው የእሱ ነገር እንዳበቃ እንዳለቀለት ከገባው በኋላ ስለ ቤተሰቦቹ ማሰብ ጀመረ። እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ። አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው። ማን? አልዓዛር ሄዶ ይመስክርላቸው። እኔ የቀመስኩት ይበቃኛል። በቃ እነሱ እድል አላቸውና እንዲመለሱ ንስሐ እንዲገቡ አልዓዛርን ላክልኝ። የአብርሃም መልስ የሚገርም ነው እና የእግዚአብሔርም መልስ ነው። የአብርሃም መልስ ምንድን ነው ያለው አብርሃም ቁጥር 29 ላይ? አብርሃም ግን ሙሴና ነቢያት አሏቸው። ሙሴና ነቢያት ማለት ይሄ ማለት ነው። ይሄ የእግዚአብሔር ቃል አሜን። ምንድን ነው እሱ? ሙሴና ነቢያት ማለት የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል አለ። ቃሉን መስማት አለባቸው።
ሙሴና ነቢያት የተናገሩት እዚህ ውስጥ ነው ያለው። ስለዚህ የእግዚአብሔርን ቃል ምን ማድረግ አለባቸው? መስማት አለባቸው። ምስክር የሚሆን ቃል እዛቸው ላይ አለ፣ እዛ ያሉበት ቦታ አለ። ስለዚህ እሱ መከራከሩን ቀጠለ። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንድ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰማ ከሙታን አንድ ቢሄድ አይሰማም አለ። ይሰማል? የሚሰማ መሰላችሁ? አይሰማም። አለቀ። እና ነገሩ በዚህ ተዘጋበት። ለእኔና ለእናንተ የተሰጠን እድል ብዙዎች ያላገኙት፣ ብዙዎች ሊያገኙት የሚገባ፣ በእኔና በእናንተ ምክንያት ወንጌል ሊገለጥ፣ ወንጌል ሊመሰከር፣ ወንጌል ሊነገር፣ ኃጢአተኞች ሊድኑ የተቀመጥንበት ትልቁ ምክንያት በዚህ ምድር የመኖራችን ትርፍ ይሄ ነው። የእግዚአብሔር ቃል ሲናገር ምን ይላል? እናንተ የምድር ጨው የዓለም ብርሃን ናችሁ ሲል የሚናገረው ለዚህ ነው። ማቴዎስ 5 ላይ ስታነብ የምድር ጨው የዓለም ብርሃን ምን ስታሳዩ? ክርስቶስን ስታበሩ፣ ኑሯችሁ ሲገለጥ፣ ሕይወታችሁ ሲገለጥ፣ በድርጊታችሁ ጌታ ስታይ። ስለዚህ ለእግዚአብሔር የሚገባውን ነገር ለማድረግ ኑሯችሁ ሁሉ ክርስቶሳዊ ሲሆን፣ ክርስቶስን ማዕከል ያደረገ ሕይወት መለማመድ ስትጀምሩ ብዙ ሰዎች ጌታ የሌላቸው፣ ጨለማው ያሰራቸው፣ ዲያብሎስ ያሰራቸው ወደ መፈታት ወደ እውነተኛው ብርሃን እንዲመጡ እናንተ ምስክር ትሆናላችሁ። የመኖራችን ትልቁ አጀንዳ ክርስቶስ እንዲታይብን ነው። አሜን። ሌላ አዝመራ የለም። እንደ ማንም ሰው ትክክል ነው፣ ስራ እንሰራለን። እንደ ማንም ሰው እንናገራለን። እንደ ማንም ሰው እንበላለን። እንደ ማንም ሰው እንጠጣለን። እንደ ማንም ሰው እንኖራለን። ነገር ግን የምንኖረው ኑሮ ዓላማ ያለው ክርስቶስን ያማከለ ኑሮ እንዲሆን የእግዚአብሔር ፈቃድ ነው። ክርስቶስ ሁል ጊዜ በምንሰራበት እንዲታይ፣ በምንኖርበት እንዲታይ፣ በምናድርበት ቤት እንዲታይ፣ በምንውልበት አደባባይ እንዲታይ፣ እሱ የሚከብርበት ነገር በሕይወታችን ውስጥ እንዲያልፍ፣ ለዚህ መጠራታችንን የምንረሳ ከሆነ ተራ ኑሮ አልፈን ጊዜ ካለፈ በኋላ ልክ እንደዛ እንግዲህ እንደ ሀብታሙ ሰው መንቃት በሌለብን ቦታ ላይ ነቅተን ላንመለስ እናሸልባለን። ያንን እንደዛ መንቃት ገና ሕይወቱ ሳይወጣ ነቅቶ ቢሆን ኖሮ እሱም በዳነ ሌሎችም እንዲተርፉ ባደረገ ነበር ይሄ ሰው። ስለዚህ አብርሃም በእምነት የዳነ ብዙዎች ደግሞ እንዲድኑ ምክንያት የሆነ ሰው ነው። ነገር ግን ባየነው ክፍል ውስጥ በዮሐንስ በዘፍጥረት 15 ላይ የአብርሃም እምነት ትንሽ ዥዋዥዌ ሲሰራ ነው የምታዩት። ዥዋዥዌ ሲሰራ እግዚአብሔር እየተናገረው እሱ ዥዋዥዌ ሲሰራ ታያላችሁ። አመነ፣ በእግዚአብሔርም አመነ ጽድቅም ሆኖ ተቆጠረለት ተብሏል። እምነቱ ወደ ምዕራፍ 16 መጥቶ ደግሞ እግዚአብሔር የተናገረውን ቃል በራሱ ጥበብ ከሚስቱ ጋር ተማክሮ በአቋራጭ ለመጨበጥ የሄደበትን መንገድ ታያላችሁ። ይህም እግዚአብሔር የተናገረውን ነገር እግዚአብሔር ያለውን በጊዜው እንደሚያደርግ ለማመን የከበደ እምነቱ ሲፈተን የሄደበት መንገድ ነው እና በዛ መንገድ በመሄዱ እሱን ራሱን ብቻም ሳይሆን ዓለምን ሁሉ መከራ ውስጥ አስገብቶ ነው ያለፈው። ዓለም ሁሉ መከራ ውስጥ የገባው ማመዳውያን የሚባሉ ሰዎች የተገኙት በዚህ በአብርሃም ስህተት ነው። ማን ነው የተወለደው? እስማኤል። ስለዚህ እስማኤል ከይስሐቅ ጋር የሚቃረን ሆኖ ነው የመጣው። ስለዚህ እግዚአብሔር ተስፋ ሰጥቶታል። እስማኤል ስለ እስማኤል ለመነ። ዘር ሲዘገይ እስማኤል በፊት እንዲኖር በተመኘው ነበር። አዎ እስማኤልንም እባርክልሃለሁ፣ ግን የተስፋ ልጅ ግን ገና ይመጣልሃል፣ በይስሐቅ ነው ዘር የሚጠራልህ አለ። ወንጌል የሚሄደው በረከት የሚመጣው ዘር የሚሰፋው ለአንተ የተባለው በረከት ዓለም እንግዲህ ዓለምን የሚያሳርፍ ነገር ግን የሚመጣው በይስሐቅ በኩል በሚገለጠው በእግዚአብሔር እጅ ነው። ስለዚህ ዘር የሚተርፍበት መንገድ ይስሐቅ ሲመጣ ነው፣ ይመጣል አለ። እንግዲህ ከዚህ ከዥዋዥዌ ወርዶ ዥዋዥዌውን ያቆመው የት ሲደርስ ነው ካላችሁ ምዕራፍ 17 ላይ የእምነት ዥዋዥዌ ጨርሶ ቆመ ከአብርሃም ሕይወት። በቃ አንዴ ላይ ደግሞ ተመልሶ ወደዛ ስህተት ላይገባ እና በዛ ቦታ ላይ ቀጥ ብሎ እንደቆመ ታያላችሁ። ምዕራፍ 17 ላይ ቁጥር 1 ላይ እንደዚህ ይላል። አብርሃምም የ99 ዓመት ሰው በሆነ ጊዜ አሁንም እግዚአብሔር ምን ሆነ ይላል። እግዚአብሔር ለአብርሃም ተገለጠለትና አብርሃም አይደለም ለእግዚአብሔር የተገለጠው፣ ለአብርሃም እግዚአብሔር ተገለጠለትና። ሰው ለእግዚአብሔር አይገለጥም፣ እግዚአብሔር ነው ለሰው የሚገለጥ። ክብር ለእግዚአብሔር ይሁን። ሰው ወደ እግዚአብሔር አይመጣም፣ እግዚአብሔር ነው ወደ ሰው የሚመጣው። የልብን ጨለማ የሚያበራው እግዚአብሔር። ስለዚህ እግዚአብሔር ለአብርሃም ተገለጠለትና ምን አለው? እኔ አለ ኤልሻዳይ ነኝ። አሁንም አብርሃም የደከመበትን ነገር ተመልሶ እንዲያይ ነው እና አብርሃም አቅም ያጣ ነገር አለ። አብርሃም ያልተመለሰለት ጥያቄ አለ። አሁንም ቢሆን እኔ ኤልሻዳይ ነኝ። ምን ማለት ነው? ሁሉን እችላለሁ። እኔ ምንድን ነኝ? ሁሉን ቻይ ነኝ። አንተ የደከምክበት ነገር እኔን አያደክመኝም። አንተ የተሸነፍክበት ነገር እኔን አያሸንፈኝም። አንተ የተረታበት ነገር እኔን አይረታኝም። የኔ ስም ሁሉን ቻይ ነው። እግዚአብሔር ሁሉን ቻይ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሁሉን ቻይ በሚል ስም ተገለጠለት። አቅም አጥተሃል፣ ተስፋ ቆርጠሃል፣ አመንትተሃል፣ ብዙ ደክመሃል፣ የራስህን ድካም የሳራን ድካም አይተሃል። አሁንም ግን እኔ ሁሉን ቻይ ነኝ። እግዚአብሔር የተባረከ ይሁን። እግዚአብሔር እንዴት አይነት የፍቅር አምላክ ነው! እዛ ላይ ተወው ሊያነሳው እንደገና በቃል ወደ እሱ እየመጣ አሁንም እኔ ለአንተ ሁሉን ቻይ ነኝ፣ ሁሉን እችላለሁ። ጌታ ሁሉን ይችላል። ለእኔና ለእናንተ እግዚአብሔር ሁሉን ቻይ ነው። ስሙ የተባረከ ይሁን። እግዚአብሔር የማይችለው ነገር የለም። እግዚአብሔር የማያደርገው ነገር የለም። እግዚአብሔር የማይፈታው ችግር የለም። እግዚአብሔር የማያቃልለው ሸክም የለም። እኔ ለአንተ አሁንም ሁሉን ቻይ ነኝ። ግን ምን አድርጋለሁ? እኔ ኤልሻዳይ ነኝ፣ በፊቴ ምን ሁን ተመላለስ። በማን ፊት? በእግዚአብሔር ፊት። ከእግዚአብሔር ፊት ርቀህ አትኑር። ከእግዚአብሔር ፊት ልምምድህ አይራቅ። በእግዚአብሔር ፊት ተመላለስ። በእግዚአብሔር ፊት ውጣ። በእግዚአብሔር ፊት ግባ። በእግዚአብሔር ፊት ተቀመጥ። በእግዚአብሔር ፊት ተነሳ። ስለዚህ ከእግዚአብሔር ፊት እንዳትርቅ፣ በፊቴ ምኑን ተመላለስ። ግን አንድ ነገር አለው ቀጥሎ ከዛ ጋር አያይዞ ፍጹምም ሁን አለ። ለምንድን ነው ፍጹም ሁን የሚለው? የወደቀበትን ስለሚያውቅ ነው። በምዕራፍ 16 ላይ የሄደበትን መንገድ የወደቀውን የዝሙት አራራ ስለሚያውቅ አሁን ፍጹም ሁን፣ አሁን ከዚህ ነገር ውጣ፣ ከዚህ ነገር ንስሐ ግባ፣ ከዚህ ነገር ተቀደስ። እሱን እንዳለ አይደለም የሚያነሳው። አንተ ውጣ ከዛ ውስጥ ፍጹም ሁን፣ እኔ ቅዱስ ነኝና እናንተም ደግሞ በኑሯችሁ ሁሉ ምን ሁኑ ብሏል? ቅዱሳን ሁኑ ተብሎ ተጽፏል። ስለዚህ ፍጹም ሁን። ያን ጊዜ ምን አደርጋለሁ አለ? ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ። ስለዚህ አስቀድሞ የሰጠውን ቃል ኪዳን እዚህም መጥቶ እንደገና ያጸናለታል። ቃል ኪዳንን የሚያጸና እግዚአብሔር ነው እና እዚህም መጥቶ እንደገና ያጸናለታል። ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ። ምንም ብትደክም፣ ምንም ብትወድቅ፣ ምንም ተስፋ ብትቆርጥ አልተውህም። እንደገና ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። ቁጥር 3ን እዩ። አብርሃምም በግንባሩ ወደቀ፣ እግዚአብሔርም እንዲህ ብሎ ተናገረው። በቃ ተሸነፈ አብርሃም።
ሁለንተናውን ነው የሰጠው። በግንባሩ ተደፋ፣ በእግዚአብሔር ፊት ሰገደለት። ስለዚህ እንዲህ አለው እግዚአብሔር። አብርሃም በግንባሩ ወደቀ። እግዚአብሔር እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብራም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታት ከአንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርበትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። ከዚህ ነገር በኋላ አብርሃም ወዲህና ወዲህ ስላታው እግዚአብሔር የሚለውን ብቻ ማድረግ የጀመረው ከዚህ ምዕራፍ በኋላ ነው። ስሙ ተለወጠለት። ስለዚህ በሕይወቱ ዥዋዥዌ የሚጫወት ያጫውት የነበረው መንፈስ ተመታ። ባለማመን የጠየቀውን ደግሞ እንዳያምን እና እንዳይጠብቅ ያደርግ የነበረውን ነገር እግዚአብሔር እዛ ጋር መታል። ስማችን ሲለወጥ ታሪካችን ይለወጣል። አሜን። ቀንበራችን ይሰበራል። ጨለማችን ይበራል። ሞታችን ወደ ሕይወት ይለወጣል። ያሰረን ገመድ ይፈታል። አዲስ ነገር በሞላ ሕይወታችን ውስጥ ይሆናል። ስለዚህ ከዛ ቦታ ተነስተን እግዚአብሔር የሰራውን ነገር እያሰብን ለዘላለም ያን ኪዳን ይዘን እንድንመላለስ እግዚአብሔር ይረዳል። አብርሃም ከዚህ በኋላ እንዲህ ዥዋዥዌ የሚጫወት ምንነት አታዩም በሕይወቱ። ሄዳችሁ ከዛ በኋላ ነው ይስሐቅ የመጣው። ይስሐቅ ከመጣ በኋላ ደግሞ ምዕራፍ 22 ላይ ምን አለው? አብርሃም ሆይ አለና እግዚአብሔር ተገልጦ እንደገና ጥያቄ ጠየቀው፣ ፈተነው ይላል። ስለዚህ አብርሃም እምነት ሲፈተን ታያላችሁ። ምን ብሎ? አንድ ልጅህን የምትወደውን አንድ ልጅህን ይስሐቅን ወደ ሞሬም ተራራ ወስደህ በዛ ሰዋልኝ አለው። ቀላል ጥያቄ ነው? ቀላል ጥያቄ ነው ወይ? ልጅ ብትጠየቁ ትሰጣላችሁ እናንተ? ወስዳችሁ እዛ ጋር ሰውልኝ፣ በቃ ለመስዋዕት ፈልጌዋለሁ ብሎ ብናገር እግዚአብሔር ማንም ሰው ፈቃደኛ ሆኖ እሺ አይልም። ይሄ አብርሃም ግን እሺ አለ። ለምን? ከህይወቱ ህይወቱን አሁን እግዚአብሔር ቢሞት እንኳን ሊያስነሳው እንደሚችል ታምኗልና። ስለዚህ ብርቱ እምነት በህይወቱ ውስጥ ገባ። ምን ሲሆን? ስሙ ሲለወጥ ኪዳኑ ጸናለት፣ ስሙ ተለወጠ፣ ህይወቱ ታደሰ፣ እይታው ታደሰ፣ አመለካከቱ ታደሰ። ከዚህ በኋላ ወደ ኋላ ሊያስችል የሚችል ነገር ምንም አልተገኘም። ስለዚህ በይስሐቅና በሱ መካከል እንኳን በይስሐቅና በእግዚአብሔር ይስሐቅ በእግዚአብሔርና በአብርሃም መካከል እንኳን እንዲቆም አልፈቀደም። እሺ አንተ ካልክ አንተ ትሻለኛለህ፣ ይስሐቅን ውሰደው፣ በልጄ አትምጣብኝ አላለም። እንኳን ልጅ እኛ በክዳን የምንጠየቀውን ለማድረግ ከብዶናል። ዛሬ ለእግዚአብሔር ብዙዎቻችን በስርዓታችን ታማኝ መሆን ከብዶናል። ለእግዚአብሔር ቤት በጊዜ መጥተን እግዚአብሔርን ቃል መስማት ከብዶናል። እና የእግዚአብሔር ሰዓት ነው በተባለ ጊዜ የራሳችንን ስራ እየሰራን ካለቀ በኋላ ቀሩ እንዳይባል ብቅ እንላለን። ታማኝነት ለእግዚአብሔር የለንም። የእግዚአብሔር ፍርሃት የሚጀምረው የእግዚአብሔር ነገር ማስቀደም ስንጀምር፣ የእግዚአብሔር ፍርሃት ውስጣችን ካለ እግዚአብሔር ከሁሉ በላይ ነው። ከእግዚአብሔር የሚቀድም ነገር ቤታችሁ አይኖርም፣ ሕይወታችሁ ላይ አይኖርም፣ ስራችሁ ላይ አይኖርም። እግዚአብሔር ከሁሉ በላይና በፊት መሆኑን በኑሯችሁ ታሳያላችሁ። ጉዳይን ጨርሰህ አይደለም እግዚአብሔር የምታመልከው።
ሲመች አይደለም ለእግዚአብሔር መንበርከክ። እግዚአብሔርን የሚያውቅ ሰው በጦር ሜዳ ተንበርክኮ ይጸልያል። ያን የሚያደርጉ ሰዎች ከመከራ ሁሉ ያመልጣሉ፣ እግዚአብሔር ባሉበት ሁኔታ አብሯቸው ስለሚሆን። አንድ የሚያውቀው እግዚአብሔር ሰው ነበረ። እንግዲህ በእድገት በህብረት ዘመቻ በደርግ ዘመን ማለት ነው። 12ኛ ክፍል ጨርሶ ስራ ስፈልግ የካድሬነት ስልጠና መሆኑን ሳውቅ ለካድሬነት ተመልምሎ ገባ። ሲገባ በቃ ካድሬነቱ ክህደት ነው ራሱ። ስለዚህ እየተደበቀ መጽሐፉን ያነባል፣ ይጸልያል። እና ወደ አንድ ጦር ግንባር ወሰዱት። እንግዲህ እንትን አድርገው ጦር የሚፋፋልበት አካባቢ ላይ እና እንግዲህ ካድሬ ደግሞ ብዙዎቹ ጠላቶች የሚፈልጉት ካድሬዎችን መግደል ነው። እና እየጸለየ እያለ እኩለ ሌሊት ላይ ከቤቱ ውጣና ከዚህ ሂድ አለው መንፈስ ቅዱስ። እና ከዛ ለመውጣት በረሃ ነው፣ ምንም እንትን የለውም። እና ሲወጣ የጭነት መኪና አገኘ። ድንገት መኪና በሱ ተሳፍሮ አዲስ አበባ ገባ። ልክ በዛ ምሽት የእሱን ቤት ጠላቶች መጥተው በብዙ ጥይት ቤቱ ወንፊት እስኪሆን ድረስ ደበደቡት። እሱ ውስጥ አለ ብለው ዝም ብሎ ይተኩሳሉ። ቤቱ ወንፊት ሆኖ በኋላ እንግዲህ ገብቶ ሲያዩ እሱ የለም። ማን ነው ያስመለጠው? ማይጸልይ ቢሆንስ? ልክ እንደ እኛ በቃ እንግዲህ በእግዚአብሔር ነገር ላይ እያንቀላፋ ቃሉን ለመስማት የማይፈልግ ለጸሎት ግድ የሌለው ቢሆን አያመልጥም። እዛው ንፍሮ ነው የሚሆነው። ዛሬ በምቹ ጊዜ ወደ እግዚአብሔር መሮጥ፣ ወደ እግዚአብሔር መጠጋጋት፣ እግዚአብሔር በሰጣችሁ ጊዜ ትላንትናን መልሳችሁ አታገኙትም። በዚህ በኮሮና እግዚአብሔር ቤተክርስቲያንን ዘጋግቶ የቃሉን በሮች በሚገባ ከፍቶ በየዕለቱ ቃሉን እየተማርን ነው። ግን ከዚህ ያልተጠቀሙ ሰዎች አሉ። አንድም ጊዜ ያልተማሩ በእኛም ማህበር ውስጥ አሉ። እኔ አዝናለሁ። በጣም ነው የሚያዝነው። እግዚአብሔር የሰጠውን እድል መጠቀም አለመቻል ምስኪንነት ነው፣ እግዚአብሔርንም አለማወቅ ነው። ስለዚህ ወገኖቼ እግዚአብሔር አንድ አጋጣሚ ሲያመጣ ዝም ብሎ አይቀልድም። በዓላማ ነው የሚያመጣው። ሊሰራን ያመጣል፣ ሊገነባን ያመጣል፣ ሊቀርጸን ያመጣል፣ ሊያዘጋጀን ያመጣል፣ ሊያዘጋጀን ያመጣል። ያንን እድል ተመልሰን በኋላ እናገኛለን ብንል እናጠዋል፣ አናገኘውም። ትላንትናን አሁን ዛሬ ብትፈልጉት አታገኙት፣ አለፈ። ዛሬም ነገ ብንፈልገው አናገኘው። በተሰጠን ሰዓት እንደ ጥበበኞች ወደ እግዚአብሔር መጠጋጋቱ፣ እግዚአብሔርን ማወቁ፣ የእግዚአብሔርን ቃል የራሳችን ለማድረግ መትጋቱ የእኛ ጉዳይ ነው የሚሆነው። እግዚአብሔር እጃችሁን ጎትቶ አፋችሁን ከፍቶ በማንኪያ አይግታችሁ። ፈቅዳችሁ ለመስማት፣ ፈቅዳችሁ ለመማር፣ ፈቅዳችሁ ራሳችሁን ስትሰጡ ነው እግዚአብሔር በሕይወታችሁ ውስጥ የሚሰራው። ስለዚህ አብርሃም ሕይወቱ ከዛ አይነት ነገር ወጥቶ አሁን እግዚአብሔር ለሚጠይቀው ነገር በሙሉ ተዘጋጀ። በቃ እዚህ ምድር ላይ ያለውን ኑሮ እንዴት አድርጎ መመልከት ጀመረ። ከዛ አብርሃም መጽሐፍ ቅዱስ እንደሚናገር እንደ አብርሃም ያለ ሀብታም አልነበረም። ሀብታም ግን በሀብቱ አንድ ሰከንድ ታምኖበት ወይም ልቡን አሳርፎ የሆነ ሰው እንደሆነ አታዩም መጽሐፍ ቅዱስ ውስጥ። አብርሃም ብዙ ሕንፃዎችን ምድር ላይ መስራት ሲችል አንድም ሕንፃ ውስጥ የኖረ ሰው አይደለም። ነገር ግን ከድንኳን ወደ ድንኳን እየሄደ ድንኳን እየነቀለ ድንኳን እየተከለ ነው ዘመኑን ሁሉ የኖረው። የዕብራውያን ጸሐፊ ሲናገር ኑሮው ድንኳን ውስጥ እንደነበረ ይናገራል። ለምን? የሚጠብቃት ከተማ አለች ይላል። የሚጠብቃት ከእግዚአብሔር ዘንድ የምትመጣ ከተማ፣ ለዘላለም ተስፋ ያደረጋት ከተማ፣ የማትጠፋ ከተማ፣ የማትፈርስ ከተማ፣ እግዚአብሔር በልጁ በኢየሱስ ክርስቶስ ደም ያዘጋጃት ከተማ እና በእምነት ለተጠሩ ሰዎች የተዘጋጀች ከተማ፣ ሞት የማይገባባት ከተማ፣ ያን መንገድ ያችን ከተማ ይጠብቅ ስለነበረ እንደዚህ ኖረ ይላል። ዕብራውያን 11 ቁጥር 8 ላይ ይላል፣ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያንን የተስፋ ቃል አብሮት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። የማትፈርስ ከተማ፣ ለዘላለም የምትኖር ከተማ። ዋሽንግተን ዲሲ ለዘላለም የሚኖር እንዳይመስላችሁ። ቨርጂኒያ ሪችመንድ ለዘላለም የሚኖር ከተማ እንዳይመስላችሁ። አዲስ አበባ ለዘላለም የሚኖር ከተማ እንዳይመስላችሁ። ለዘላለም የምትኖር ከተማ እግዚአብሔር የሰራት አዲሲቷ ኢየሩሳሌም ናት። አሜን። የማትፈርስ፣ የማትጠፋ የተስፋ ምድር፣ በልጁ በኢየሱስ ክርስቶስ ደም ለዳኑ ለዘላለም የተጠበቀች። አብርሃም ይጠባበቅ የነበረው ያንን ከተማ ነው ይላል። ይጠባበቅ ነበር። መጠባበቅ ማለት ምን ማለት ነው? ሁል ጊዜ ዝግጁነት ነው። ስለዚህ ከእሱ ብቻ አይደለም፣ ልጆቹም ይስሐቅም ያዕቆብም ቢሆኑ እንደ መጻተኛ በእምነት ተቀምጦ መሰረት ያለባትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠባበቅ ነበረና የተስፋ ቃል የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ባለፈ ጊዜ ዘርን ለመጸነስ በእምነት ኃይል አገኘች። ዘር በይስሐቅ ይጠራልሃል ስለተባለ ከይስሐቅ ነው ዘር የሚበዛው። ያንን ለመጸነስ በእምነት ኃይል አገኘች። እኔና እናንተ ምንድን ነው የምንጠባበቀው? እና የተስፋ ዘር በውስጣችን ተሰርቷል። እሱም ኢየሱስ ክርስቶስ ነው። የተስፋ ርስት ተሰጥቶናል። እሱ መንግሥተ ሰማያት ነው። ለዚህ እንድንዘጋጅ እግዚአብሔር እያንዳንዳችንን ጠርቶናል። ስለዚህ እንደ አብርሃም ተስፋ ይዘን ማመን፣ ተስፋ ይዘን መትጋት፣ ተስፋ ይዘን መጽናት፣ ተስፋ ይዘን ከእግዚአብሔር ጋር መቆም ለሁላችን ይብዛል። እንጸልያለን። እህታችን ታጋይ ወዲህ መጥታ ትጸልያለች። ከእሷ ጋር አብረን እንጸልያለን።